የጂጂ ሙዚቃ በግላዲያተር 2 ፊልም ላይ መካተት ሰሞነኛው የጥበቡ ዓለም ምርጥ መረጃ ነው። በእውቁ የሙዚቃ አቀናባሪ ሃሪ ግሬግሰን ዊሊያምስ የተሰናዳው የድምፅ ማጀቢያው የብዙዎቹን ትኩረት እንደሳበ ታውቋል። የኢትዮጵያን ባህላዊ ሙዚቃ ከዘመናዊ ስልቶች ጋር በማዋሃድና ስራዋን ለሕዝብ በማቅረብ የምትታወቀው ጂጂ ለፊልሙ ማጀቢያ ሙዚቃነት የዋለው ሙዚቃዋም ዓለም አቀፍ ተወዳጅነት እያተረፈላት ይገኛል። ጂጂ ከዓለም አቀፍ የሙዚቃ አቀናባሪዎች ጋር ስትሰራ አሁን የመጀመሪያ ጊዜው አይደለም። ከዚህ በፊትም ጂጂ የሚለው አልበሟ ከ23 ዓመት በፊት ሲለቀቅ ከቢል ላስዌል ጋር አብራ መስራቷ ይታወሳል። ከዚህም በተጨማሪ ከጃዝ አቀናባሪው ኸርቢ ሃንኮክ እና ዌይን ሾርተር ጋር አብሮ በመስራት ዝናን ያተረፈች በብዙዎች ዘንድ ተወዳጅ የሆነችው አርቲስት በግላዲያተር 2 ፊልም ላይ ስራዋ መቅረቡ አዲስ ምዕራፍ እንደከፈተላት ተዘግቧል። ግላዲያተር 2 እስከ 310 ሚሊዮን ዶላር ወጪ እንደወጣበት የተገመተ ሲሆን ለጂጂ ስራ ምን ያህል ክፍያ እንደተፈጸመ ግን አልታወቀም። በዚህ ፊልም ላይ ከጂጂ በተጨማሪ የእስራኤል፣ የእንግሊዝ፣ የናይጄሪያና የሌሎች ሀገራት ሙዚቃዎች ጥቅም ላይ እንደዋሉ ለማወቅ ተችሏል። የጂጂ የድምፅ ተሳትፎ ከሁሉም ጎልቶ እንደወጣ አዲስ ኢንሳይት በዘገባው ጠቁሞ የተለቀቀውም በያዝነው የህዳር ወር መሆኑን ጠቅሷል። በዝነኛው የፊልም ዳይሬክተር ሪድሊ ስኮት የተሰራው ግላዲያተር 2 በዓለም ዙሪያ ባሉ ቲያትር ቤቶች እይታ እያገኘ ይገኛል። የጂጂ ድምፅ ያለበት ሙዚቃም ለሽያጭ እንዲሁም በኦንላይን ማጫወቻ streaming መቅረቡን ጨምሮ ገልጿል። ይህን ምክንያት አድርገን ዛሬም ስለ ከያኒዋ ጨዋታ እናራዝም። ላለፉት ቢያንስ 10 ዓመታት ስለ እጅጋየሁ ሽባባው ብዙ ይባላል። በዚህ ሁሉ ግርግር ውስጥ ንግስቲቱ የኢትዮጵያን ምድር ረግጣ አታውቅም። የዚች ባለቅኔ ዝምታ ለወሬኛ በጅቷል። አንዱ ተነስቶ ያሳብዳታል፣ ሌላው ከባሏ ጋር ያፋታታል፣ ደግሞ ሲደላው ወደ አገሯ መመለሻ ገንዘብ አጥታ ነው ይላታል። እንዲህ ላሉ አሉባልታዎች ቤተሰቡን ወክለው አስተያየት የሰጡት የእህቷ የሶፊያ ሽባባው የልጆች አባት ሊቀ ምሁሩ ወዳጄነህ መሐረነ ይናገራሉ። እጅጋየሁን አሜሪካ አገር ሆኜ በተከታታይ ለአንድ ሰዓት በስልክ አውግቻታለሁ። ንግግሯ ውስጥ ፈጽሞ መዛባት የለም። እሷ ግን በአመሏ በጣም ብዙ ነገር ኖሯት ልታደርግልህ ካልቻለች ልታገኝህ አትፈልግም። እናም ገንዘብ አጥታ ሳይሆን ለብዙዎቻችን የምትሰጠን የምታደርግልን ብዙ ነገር ሳይኖራት መምጣት ባለመፈለጓና በፍርድ ቤት ተሸንፋ በባሏ እጅ እንዲያድግ የተደረገውን ልጇ ትታው መምጣት ስለከበዳት ነው መዘግየቷ እያሉ እሳቸው ያረጋገጡት አንድ መራራ እውነት አለ። በኢትዮጵያ ሚሊኒየም መገባደጃ ላይ ባለቤቴ በፍቅሩ ልቤን የረታ ጀግና ነው ያለችለት ወዳጇና ከያኒዋ ተፋተዋል። እንደ ወዳጄነህ መሐረነ ምስክርነት ከባለቤቷ ጋር የሃይማኖት ልዩነት አላቸው። ይህ ደግሞ በአብያተ ክርስቲያናት ተከባ በጥብቅ ሃይማኖታዊ ስርዓት ውስጥ አብባ ላፈራች ኢትዮጵያዊት እንቁ ከባድ ፈተና ነው። እሷ አባ ለምለምኔ ካህኔ እያለች ከአምላኳ ጋር ትነጋገራለች። ባለቤቴ ቢል ላስዌል ይባላል። የተገናኘነው በስራ አጋጣሚ ነው። ባለቤቴ የሚያደርግልኝ ክብካቤና ድጋፍ ልዩ ስለነበር በፍቅር ሊረታ ይችሏል ያለችለት የልጇ አባት ግን በወዳጄነህ መሐረነ አገላለጽ እግዚአብሔር የለም ብሎ የሚያምን atheist ነው። ይህን ችግሯ ይበልጥ ለማስረዳት ወደ ኋላ ዓመታትን ተሻግረን እናዝግም። ትዕግስት በቀለ የለግላጋዋ እጅጋየሁ ሽባባው ጓደኛ ነበረች። አንድ ቀን ትዝታዋን እንዲህ ትተርከዋለች። ከጂጂ ጋር ብሔራዊ ቲያትር ተቀጥረን እንሰራ ነበረ። ከዚያም በጣም ጓደኛ ሆነን። ጂጂ ወሬዋ በጣም ደስ ይላል። አንድ ቀን ቦሌ ሮቢ ኬክ ቤት ተቀጣጥረን የዛን ዕለት ያልጠበቅኩት ነገር ሆነ። ጂጂ የአገር ልብስ ለብሳለች። ቀይ ጥለት ከፊቱ በቀይ ጥልፍ የተጠለፈ፣ ጫማዋ ደግሞ ከስክስ ነበረ። ከዚያ ከታክሲ ስትወርድ በጣም ታምር ነበረ። አይ ቁንጅና፣ አይ ቁመና! ወዲያው መኪናቸውን እያቆሙ ወንዶች ቆንጆ፣ ዛሬ ቀኑ ምንድን ነው? ፋሲካ፣ ቅዱስ ዮሐንስ፣ ዳመራ እያሉ ጠይቋት ነበረ። እሷም ጠጋ ብላ የአገሬን ሸማኔ ኑሮ እንዲያሻሽል የእሱን ጥበብ ለመልበስ ግዴታ ዓመት በዓል መጠበቅ የለብኝም ትል ነበረ። ከዚያ ትዕግስት ስለ ነጠላ መዝፈን አለብን አለችኝ። በጣም ገረመኝ። I said, "Are you crazy?" ግድ የለሽም መዝፈን አለብን ብላኝ ቀኑ ደረሰና እሷ ወደ አሜሪካን ሀገር ሄደች። ሸማ ነጠላውን ለብሰው አይበርዳቸው አይሞቃቸው፣ አገሩ ወይና ደጋ ነው። አቤት ደምግባት፣ ቁንጅና፣ አፈጣጠር፣ ውብነት ሀገሬ እምዬ ኢትዮጵያ ቀጭን ፈታይ እመቤት በምዬ ማርያም ባዛኝቱ ኑሪልኝ እናት አለሚቱ ኩታን ያገሬ ሰው ጃንሆን ያገሬ ሰው ኩታን ያገሬ ሰው ያምራል ኮርተህ ልበሰው ብላ ዘፈነችልን። ጋዜጠኛና የተግባቦት ባለሙያው መኮንን ተሾመ ደግሞ እናቴና ጉንፍ ቀሚሷ በሚል ርዕስ ባጋሩት ጽሑፍ እጅጋየሁ ሽባባው ጉራማይሌ ዘፈኗ ላይ ስለምታነሳሳው የጉንፍ ጨዋታ እንዲህ ያስነብቡናል። ጉራማይሌ ጉራማይሌ ጉንፌን አውልቄ ለበስኩኝ ቦላሌ። ድሮ ድሮ እናቴ ውቢት የሀበሻ ቀሚሶቿን ይሄ ጉንፍ፣ ይሄኛው ጥበብ፣ ይሄ ፈትል፣ ይሄኛው ደግሞ እስበሱ እና ሌላም ሌላም እያለች ስትለያቸው እምብዛም ትኩረት ሰጥቼ ስለማላስተውል ነገሩ ብዙም አይገባኝም ነበር። በኋላ ግን በኮሌጅ ቆይታ ቋንቋና ስነ ጽሁፍ በምማርበት ወቅት ፎክሎር የሚባል ኮርስ ብወስድ የአንድን ማህበረሰብ ትውፊታዊ ማንነት ለማጥናት ከምንጠቀምባቸው ነገሮች አንዱ ባህላዊ አልባሳት መሆኑን ከተረዳው በኋላ እናቴንና ያደገችበትን ማህበረሰብ ማስተዋል ጀመርኩኝ። እናም እናቶቻችንና አባቶቻችን ከሚያዘወትሩባቸው ከባህላዊ አልባሳት መካከል ድርብ ፈትል፣ ዝተት፣ ጋቢ፣ ሶራ፣ ጃኖ፣ ቡልኮ፣ ኩታ፣ ጁባ፣ በርኖስ፣ ለምድና ባና ጎዳ ጥቂቶቹ ሲሆኑ ከጌጦቹ መካከል ደግሞ አምባር፣ ወለባ፣ ድንብል፣ ማርዳና ፈርጥ በዋነኝነት የሚጠቀሱ መሆኑን ለመገንዘብ ቻልኩ። የሀገራችን ስመጥር ዘፋኝ ጂጂ እጅጋየሁ ሽባባውም ጉራማይሌ በሚለው ዜማ ጉንፍን ስታነሳ በሚገባ ከተረዷት የከተማ ሰዎችም አንዱ የነበርኩ ይመስለኛል። ጉራማይሌ ጉራማይሌ ጉንፌን አውልቄ ለበስኩ ቦላሌ። ስለ ጉንፍ ካዜሙ የሀገራችን ዘፋኞች ሌላኛዋ የምንጊዜዋም የወሎ ፈርጥ ማሪቱ ለገሰ ነች። ጥበቡን ደሴ ላይ ደብቄዋለሁኝ፣ ግባ ተጉንፌ አሳይሃለሁኝ። ጉንፍ በአሁኑ ጊዜ በሀገራችን ለሚዘወተሩ ሀገረሰባዊ አልባሳት መነሻ የሆነ ከአማራ ማህበረሰብ የፈለቀ የማንነታችን መለያ የሆነ የቀሚስ አይነት ነው። ጉንፍ ከጥጥ የሚገኝና በእናቶች ከተፈተለ በኋላ በሸማኔዎች የሚሰራና የሚዘጋጅ የሚሰራም የሴቶች ልብስ ሲሆን ጉንፍ ቀሚስ ባለ ሁለት አይነት ሲሆን አንደኛው እጅጌው ጉርድ የሆነ ወይም እጅጌ የሌለው ሲሆን ሁለተኛው ደግሞ በተለምዶ በማህበረሰቡ አጠራር ባለክናድ ወይም ቅጥል በመባል የሚጠራና እጅጌ ያለው ነው። ጉንፍ በዘወትር ልብስነትም የሚታወቅ ሲሆን በተለይ በታቦት ንግስ ወቅት፣ በዘመን መለወጫ ቅዱስ ዮሐንስ እንዲሁም በጥምቀትና በሌሎችም ሃይማኖታዊና ብሔራዊ ክብረ በዓላት ወቅት ሴቶች የሚዘወተር አገረሰባዊ ልብስ ነው። ጉንፍ ቀሚስ በእጅ የሚሰራና የሚፈተል በመሆኑ ፈትል ከሚባሉት አልባሳትም ውስጥ አንዱ ነው። ታላቋ ባለቅኔና የሙዚቃ ልዕልት እጅጋየሁ ሽባባው እንዲህ ከአትላንቲክ ማዶ እየኖረች እንኳን ስለ አገሯ የምትዘፍንባቸው ርዕሶች የባለ አገር መሆናቸው ለልባችን ቀርባ እንድትዘልቅ አድርጓታል። እስቲ ጋዜጠኛ ደረጀ ኃይሌ ከ22 ዓመታት በፊት ከእጅጋየሁ ሽባባው ጋር ያደረገውን የቃለ መጠይቅ በመጠኑ እናስደምጣችሁ። እስቲ ወደ ልጅነት ዘመንሽ ልመልስሽ። የቻግኒ ልጅ መሆንሽን ነግረሽ ነበር ብሏት ነው ጨዋታቸውን የሚቀጥሉት። አዎን፣ እንዲያውም የኛ ቤት ቻግኒም አይደርስም፣ ወዲህ ይቀራል። ሲጋዲ ሚካኤል ቀበሌ ገበሬ ማህበር እዚያ ነው ያደግኩት። በእርግጥ ቤተሰቦቼ በቂ ሀብት አላቸው። ገጠር ቢሆንም ሆቴል አለን። በዚያ ላይ ንብ እናረባለን፣ ዘይት መጭመቂያ፣ ወፍጮ ቤት፣ የሸክላ ስራ፣ ብቻ ብዙ ፕሮጀክቶች ነበሩን። ቤተሰቡ በሞላ በፕሮጀክቱ እንደየምርጫው ይሰማራል። ከልጅነታችን ጀምሮ በስራ ነው ያደግነው። አንቺ ተሳትፎሽ በየትኛው ላይ ነበር? በረኝነቱ። የከብት እርባታ ስለነበረን ከብቶቹን ለግጦሽ ማሰማራት ነበር የኔ ድርሻ። እናም በየመስኩ ላይ ከእረኞች ጋር እየተሯሯጡ መጫወት፣ ማንጎራጎርና መዝፈን። ደረጀ ኃይሌ ዜጋ ጂጂ የነገረችኝን ለእኔ በራሴ አባባል ላውጋችሁ የውላችሁ ብሎ ወግ ያድራል። ሁላችንም የእግዚአብሔር ጽሑፎች ነን። በመጥረቢያው የተሳልን፣ በተምሳሌት የተቀረጽን፣ በምግባር የተገራን፣ በገሃዱ ዓለም የተቀረጽን የእግዚአብሔር ጽሑፎች እያለ ይቀጥላል። ከዚህ በኋላ ያለውን ጂጂ ትናገራለች። ለዚህ ነዋ የመጀመሪያውን የሙዚቃ አልበምሽ ፀሐይ ብለሽ የሰየምሽው። ትክክል። ከፀሐይ ጋር ፍቅር የወደቅኩት ገና በልጅነቴ ነው። በተለይም ስትወጣና ስትጠልቅ ማየቱ እጅግ ያስደስተኛል። የጎጃም sunset ደግሞ ያሳብድሃል ልጄ። እዚያ ያለችው ፀሐይ የተለየች ናት ልበል እና ለፀሐይ ያለኝ ፍቅር ልዩ ነው። እስቲ አስበው፣ ፀሐይ ባትኖር ኖሮ ዓለም ምን ትመስል ነበር? ፀሐይ የሚለውን ዘፈንሽን ሰምቼዋለሁ። ግን ለምንድን ነው ፀሐይ ውጪ ውጪ የምትይው? ይሄው ሁሌ ትወጣ የለም እንዴ? Well፣ በእርግጥም እንዳልከው ፀሐይ በየጊዜው በየዕለቱም ትወጣ ይሆናል። ግን ፀሐይ የወጣችም ሙቀቷ የማይሰማቸው፣ ብርሃኗም የማይደርሳቸው፣ ቆፈን የወረሳቸውና ጽልመት የጋረደባቸው ሕዝቦች እጅግ በርካታ ናቸው። ከፀሐይ በረከት ያልቀመሱ፣ ከትሩፋቷ ያልተቋደሱ ገና ብዙዎች አሉ። ብታብራሪልኝ። ግልጽ ለማድረግ ያህል መኖርን ጠልተን አለመኖርን መርጠን የምትመጣዋ ፀሐይ ትርጉም የላትም። ሞትን እየተመኘን ሳይሆን ሕይወትን እያጣጣምን የምትበልጨዋ ፀሐይን ነው እኔ የምፈልገው። በጎምዛዛ ኑሮ ውስጥ ተዘፍቀን በመኖርና አለመኖር አጣብቂኝ መሃል ተሸጉጠን በረሃብ፣ በጥማት፣ በርዛት እንዲሁም በጭካኔና በክፋት ጎብጠንና ጠውልገን ሳይሆን በፍቅርና በመተዛዘን ለምልመንና አብበን የምትወጣዋን ፀሐይ ናፍቃለሁ። እኔ ውጪ ያልኳት ፀሐይ ጣርና ጦርነት፣ ችጋርና ችግር እያንከላወሰን ሳይሆን ሰላምና መግባባት እያረሰረሰን የምትፈነጥቀዋን ፀሐይ ነው። እሷን ነው እኔ የምናፍቀው። እሷን አይነቷን ፀሐይ ነው እኔ ውጪ የምላት። ፀሐይ ልዩ ውበት አላት። ያን ውበቷን ደግሞ ሁሉም ሊያይላትና ሊያደንቅላት ይገባል። ይህ እንዲሆን ግን ኑሮና ሕይወት መጣፈጥ አለባቸው። ባይጣፍጡም እንኳን ጎምዛዛና መጎፍነን የለባቸውም። ያኔ የፀሐይ ሙቀቷ፣ ውበቷና ድምቀቷ ገዝፎ ይከሰትልናል። ለፀሐይ ፍቅር ስላለኝ በስጋት፣ በእልቂትና በክፋት ደመና እንድትታጀብ አልፈልግም። ፀሐይ ውጪ ውጪ ፀሐይ ውጪ፣ ደማቅ ብርሃንሽን ስጪ፣ ደመናው ይገፈፍ ድመቂ፣ ብሪ ተንቦግቦጊ አንጸባርቂ፣ ዓለምን በብርሃንሽ ሙላት ጋርጃት፣ ውጪና ታይ ፏ በይባት፣ ደማቅ ሆነሽ ውጪ የኔ ፀሐይ፣ እናፍቃለሁ እኔ አንቺን ሳይ። እስቲ ደግሞ ወደ ኬንያ ልመልስሽ። ናይሮቢ ውስጥ የሙዚቃ ባንድ እንደነበረሽ አጫውተሽኛል። አዎን፣ ባቲ ነበር የባንዱ ስም። አንድ ዛይራዊ፣ ታንዛኒያዊ እና ሌሎችም ኢትዮጵያውያን ነበሩበት። ቦውሊንግ ግሪን የሚባል ሆቴል ውስጥ መስራት ጀመርን። ይገርማል። የምናቀርበው ሙዚቃ ሁሉ ተወዳጅ እየሆነ መጣ። ነገር ግን የእኛን ስራ በቅንነት ለማየት የተቸገሩ ሰዎች ተፈጠሩ። ባንዱን የሰራሁት እኔ ነኝ። የራሴ ባንድ ነው። እነርሱ ግን የፖለቲካ መጠቀሚያ ሊያደርጉት ፈለጉ። እኛ ደግሞ ዓላማችን ሙዚቃ ነው እና ሌላ ሌላ ነገር ውስጥ መግባት አልፈለግኩም። ስለዚህ ባንዱ ቆመ፣ ተበተነ። እና ያኔ ነበር ወደ ኢትዮጵያ የተመለስሽው? No፣ በወቅቱ እናቴ ልትጠይቀኝ መጥታ ነበር። እዚያ ድረስ ልታየኝ መጥታለች። ከእርሷ ጋር ተነጋግረን ትምህርት ቤት ገባሁ። American University Preparation ይሉታል። እዚያ መማር ጀመርኩ። እሷው ነበረች እንዲያውም የትምህርት ቤቱን የምትከፍልልኝ። ኦ እናቴ እኮ በጣም አግዛኛለች። በጣም የምትወጃቸው ይመስላል። ማለቴ ልዩ የሚባል አይነት ፍቅር። ዎ መውደድ ብቻ። እናቴ ማለት ለእኔ ብዙ፣ እጅግ በጣም ብዙ ነገር ማለት ናት። ድጋፌ ነበረች፣ መጽናኛዬም ናት። ብርታትና ጥንካሬም እሷው ነበረች። አሁንም ድረስ ኦ እናቴስ እናቴ ናት። ምንድን ነበር የምትማሪው? General Educational Development የሚባል ፕሮግራም አለ። እሱን ነበር የምከታተለው። አገሬ እያለሁ high school አልጨረስኩም ነበር። ይሄንንም ሳልጨርሰው ተውኩት። ለምን? በቃ ነፍሴ ለሙዚቃ ተገዛች። ሙዚቃውን የሙጥኝ አለች። ሀሳቤ ብቻ ሳይሆን ህልሜ ጭምር ሙዚቃ ሆነ። እናም በነበረኝ ገንዘብ የራሴን ዘፈኖች በግሌ ለማሳተም ተነሳሁ። ዜማና ግጥሙን ሰራሁ። ብዙም አጠናሁ። ለቀረጻና ለሙዚቃው አቀናባሪ ቅድሚያ ከፈልኩ እና ካሴቱ ወጣ። ምን ይወጣል? Arranger የተባለው ሰውዬ ምንም ነገር ሳይሰራ ገንዘቡን ይዞ ተሰወረ። ለስቱዲዮ የከፈልኩትንም ብር መልሱልኝ ብላቸው ከለከሉኝ። በቃ ባዶ እጄን አስቀሩኝ። ያኔ ነው ወደ ሀገር የተመለስኩት። እዚህ ታዲያ ምን ገጠመሽ? ምን ያልገጠመኝ አለ ብለህ ነው? ያልረገጥኩት የሙዚቃ ቤት ደጃፍ የለም። ኦ ይቅር ይቅር፣ ሁሉንም ነገር ልዝለለውና ወደ መጨረሻው ልምጣልህ። ከለማ ጋር ተገናኘን። ማን ነው ለማ? ለማ ደማሙ ኦርጋኒስቱ ነው። ከእሱ ጋር በመሆን ነው የሙዚቃ አልበሜን የሰራሁት። Arrangement ኡ የእርሱ ነው። ኦ እንዴት ለፍቷል መሰለ። በዚህ ስራ ላይ ከኔ የበለጠ የደከመው ለማ ነው። በጣም ባለውለታዬ ነው ለማ። ከኬንያ እንደተመለስሽ ወዲያውኑ ነበር የሰራሽው? No, no፣ ነገርኩህ እኮ ድጥና ማጡ ብዙ ነበር። እናም ደከመኝ። በቃ ባህር ዳር ቤተሰቦቼ ጋር ሄድኩኝ። እዚያ ከራርሜ ስመለስ ብዙ የስልክ መልእክቶች ጠበቁኝ። ምን የሚሉ? አብረን እንስራ። ከሁሉም የተለየው ደግሞ የፊልሙ ጉዳይ ነው። የምን ፊልም? አንድ ፊልም በመሪ ተዋናይነት እንድሰራላቸው ይፈልጉ ይኖረዋል። ምን የሚል? Peoples of Our Time፣ አዲስ አበባን ከነህዝቧ ትመለከትበታለህ። የ2 ሰዓት ፊልም ነው። በቅርቡ ለገበያ ይቀርባል የሚል ግምት አለኝ። ተወዳጅ የሚሆን ይመስለኛል። ሌላው Love of Death ነው። Well፣ ይሄ እንኳን የ45 ደቂቃ ፊልም ነው። በዛ ላይ የኔ part በጣም ትንሽ ነው። የሚገርመው ግን ፊልሙ ተጠናቆም በሂልተን ሆቴል ታይቶ ሲመረቅ best actors ተብዬ ተሸልሜያለሁ። ወደ ሙዚቃ ስራዎችሽ እንግባ። ፀሐይ በተሰኘው አልበምሽ ላይ ለየት ያለ ነገር አድምጫለሁ። ቅዳሴ ነገር ይመስላል። ኦ ልቤ ጽኑ ነው። እሱን ነዋ የሰማኸው። እስቲ ከግጥሞች ሁለት ሶስት ስንኞች። ሁለት ሶስት የምትለው አይነት ስንኝ የለውም። ልቤ ጽኑ ነው፣ አቤቱ እመካለሁ ባንተ። በቃ ይሄው ነው። ይሄ ማለት ግን ትንሽ እንዳይመስልህ፣ በተለይ ለእኔ በጣም ብዙ ነገር ነው ለማለት ይቻላል። ያሳለፍኩት ችግርና መከራ፣ የገጠመኝ ልፋትና ድካም እንዲህ በዋዛ የሚገመት አይደለም። ግን ልቤ ጽኑ ነው። የጸናው ደግሞ በእግዚአብሔር ነው። የልቤ ጽናትም ነው ለዚህ ያበቃኝ። በእርግጥ ያሰብኩት ደረጃ ላይ አልደረስኩም። አሁንም ቢሆን ገና ጀማሪ ነኝ። ቢሆንም ግን ሳቀች። ግጥሞችሽ ቀላልና ግልጽ ይመስላሉ፣ ግን ደግሞ ምስጢራዊነት የሚታይባቸውና እምቅ ስሜት የተንጸባረቀባቸው ናቸው የሚሉ ወገኖችም አልጠፉም። ለምሳሌ አራቱ ባህሪያት የሚለው ዘፈንሽ እንግዳ ነገር ይመስላል። ቄስ ትምህርት ቤት አልገባህም? ሳቅ። ማለት አልተማርክም? አየህ እንግዲህ እኔ ተወልጄ ያደግኩት ገጠር ነው። በቄስ ተማሪነቴ ብዙ ጊዜ አሳልፌያለሁ።
እንዲያውም ቅድም ዘነጋሁት እንጂ ከዘፈን ይልቅ ወደ ቅዳሴው አደላ ነበር። የቄስ ተማሪ ነኝ። ዘፈን ብትል ደግሞ ከአስቴር አወቀና ጥላሁን ገሰሰ በቀር የማውቀው አልነበረም እና ቅዳሴው ይስበኛል። መርጌታ ሰለሞን የሚባል ቄስ አለ። እሱ ነበር የሚያስጠናኝ እና ይሄ አራቱ ባህሪያት የሚለው ዘፈኔ የግጥሞቹ መሰረት ያ ቄስ ትምህርት ቤት ነው። መምህራችን ሲመጡ መጀመሪያ ሰላምታ ያቀርቡልናል። እንደምን ዋላችሁ ይሉናል። እግዚአብሔር ይመስገን እኛ እንመልሳለን። ምኖች ናችሁ ይጠይቃሉ። ሰዎች። ሰው ከምን ተፈጠረ? ከአራቱ ባህሪያት ስጋ፣ ከሶስት ባህሪያተ ነፍስ። አራቱ ባህሪያተ ስጋ እነማን ናቸው? እሳት፣ ውሃ፣ ነፋስ፣ መሬት። ሶስቱስ ባህሪያተ ነፍስ? ነባራዊነት፣ ነባባዊነት፣ ሰራጺነት። ይህ እንግዲህ የሁልጊዜም የተለመደ ጥያቄና መልስ ነው። ከዚህ በኋላ ነው ወደ ሌላው ትምህርታችን የምንገባው። እነዚህ ሶስቱ ባህሪያት የሰውን ልጅ የሚያረጋጉ ናቸው። አራቱ ባህሪያት ግን በመጥፎነታቸው ነው የዘፈንኩባቸው። ባህሪያቱ ብቻ ሳይሆኑ የስም አሰጣጡ ራሱ በጣም ይገርመኛል። ለነገሩ የሰው ባህሪ በራሱ የሚገርም እኮ ነው። የማይዙት የማይጨብጡት። Gone with the Wind አንብበኸዋል? በቃ የአራቱ ባህሪያት አይነተኛ ምሳሌ ልታደርገው ትችላለህ። ይህን የሙዚቃ አልበምሽን ለማዘጋጀት ምን ያህል ጊዜ ወሰደብሽ? ከአንድ ዓመት በላይ። ቀን ብቻ እንዳይመስልህ፣ ሌሊቱንም ጭምር እንቅልፍ አልነበረም። ትዕግስት፣ እውቀት፣ ችሎታና ጉልበት ይህን ሁሉ በገፍ የጠየቀ ስራ ነው። በተለይ ለማ ደማሙ ነፍሱን ይማረው ጊዜና አእምሮን መስዋዕት አድርጓል። እኔም እንደዚሁ። ምን ላመሰግንሽ እወዳለሁ ቃለ ምልልሱን ስለተባበርሽኝ። ሳቅ። ጂጂ ሁለት እህቶቿ አሜሪካ ውስጥ የታወቁበት የጥበብ ዘርፍ አለ። አንደኛዋ በተውኔት፣ ሌላኛዋ በማስታወቂያ ጥበብ። በእርግጥም ወላጅ እናቷ ለጥበብ ቅርብ ናቸው። አጫጭር ድራማዎችን በማዘጋጀት ልጆቻቸውን በማስጠናትና በማሰራት ቤተሰቡን ማዝናናት የአንድ ወቅት ምግባራቸው አድርገውት ነበር። በሁለተኛ የሙዚቃ አልበሟ ውስጥ የሚገኘውን የአንደኛውን ዘፈን ግጥም የደረሱት ወላጅ እናቷ ናቸው። አሁን ደግሞ በሶስተኛው አልበሟ አስደንቃናለች። ክቡራትና ክቡራን የቤታችን ሰዎች፣ ጥበብ ከተሰኘው የኢትዮጵ አምድ ላይ ጋዜጠኛ ደረጀ ኃይሌ ከእጅጋየሁ ሽባባው ጋር ያደረገውን ቃለ መጠይቅ በመጨረሻ ለእናንተ ጋብዘናችሁ ተሰናብተናል። ስለ እጅጋየሁ ሽባባው መጫወት መነጋገር ነፍስን ወደ ፍስሐ የሚወስድ ስለሆነ ደጋግመን እያጫወትናችሁ እንገኛለን። ለነበራችሁ ጥሞና እናመሰግናለን። ሰናይ ጊዜ።